ሻሎም ሻሎም ውድ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ጌታ እግዚአብሔር ፈቅዶና ደግሞ ረድቶን እንደገና በዲፕሎም መርሃ ግብር ለመገናኘት እግዚአብሔር ይህንን እድል ስለሰጠን ጌታን አመሰግናለሁ። ባለፉት ወራት እንግዲህ እንደሚታወቀው በሰርተፍኬት level ብዙ ተማሪዎች ተምረው ተመርቀዋል። በጣም ለእኛ መልካም ድል ነበረ። አሁን ደግሞ በጌታ ጸጋና እርዳታ እንደገና የዲፕሎም መርሃ ግብር በ12 ወራት ማለትም በአንድ ዓመት ውስጥ ተምረን የምንጨርሰውን ጀምረናል። ከኔ ጋር ነገረ ድነት የሚለውን ክፍል ነው የምናየው። በጣም ወሳኝ በጣም ወሳኝ የትምህርት ክፍል ነው የምናሳልፈው። ጌታ እግዚአብሔር ይረዳናል አምናለሁኝ። ለመግቢያ እንደሚሆን አጭር ጸሎት እናድርግና ዛሬ ስለ ትምህርቱ መግቢያ ሀሳቦችን እንቀያየራለን። ከዛ በኋላ ደግሞ በቀጣይ ሳምንታት በየጊዜው ወደ እናንተ እየመጣው ከኔ ጋር ትምህርቱን እንቀጥላለን። እግዚአብሔር ጊዜያችን እንዲባርክልን ሁላችሁም እንደተዘጋጃችሁ አምናለሁ። አጭር ጸሎት እናድርግ። ሃሌሉያ። አባት ሆይ እናመሰግንሃለን ስለዚህ መልካም እድል፣ ስምህ ይባረክ። የሐናንያ የመጽሐፍ ቅዱስ ኮሌጅን ረድተህ እንደገና ደግሞ እግዚአብሔር ሆይ በዲፕሎም መርሃ ግብር ይህ ትምህርት እንዲሰጥ ጸጋን፣ ኃይልን፣ ጉልበትን ስለጨመርክልን ተማሪዎችንም ስላዘጋጀህ እናመሰግንሃለን። አሁን ደግሞ ከዚህ ቀን ጀምሮ የሚኖረንን ጊዜ እንድትባርክልን፣ ይህንን ትምህርት ከኔ ጋር የሚጀምሩ ሁሉ ጀምረው መጨረስ እንዲችሉ ጸጋ እንዲበዛላቸው፣ በዚህ ውስጥ ስለ ደህንነታቸው ከትናንት ይልቅ ዛሬ ጎልቶ እንዲታያቸው፣ ዓይናቸው እንዲገለጥ በኢየሱስ ክርስቶስ ስም ጸልያለሁ። አባት ሆይ በነገር ሁሉ መንፈስህ ከእኛ ጋር ሆኖ ያስተምረን በጌታ በኢየሱስ ስም። ጌታ ኢየሱስ ስሙ ይባረክ። እንግዲህ ምናልባት ትንሽ ሀሳቦችን መጀመሪያ ብናገር ደስ ይለኛል። ዛሬ የምንጀምረው ሀሳብ ነገረ ድነት የሚለውን ሀሳብ ነው የምንጀምረው። ሰፊ ክፍል ነው። በጣም ወሳኝ ትምህርት ነው። ምክንያቱም በክርስትና ውስጥ ስንሆን ወይም ደግሞ ስንኖር፣ ስናገለግል፣ ስንመላለስ ይሄ ድነት የሚለው በጣም ወሳኝ ቁልፍ ነገር ነው። ሰው እንዴት ነው የሚድነው? ሰው በምን ምክንያት ነው የሚድነው? ለመዳን ምን ማድረግ አለበት? የሚሉ በጣም ትልልቅ ጥያቄዎች እስከ ዛሬ ዘመን ድረስ የሚያከራክሩ አንዳንድ ጥያቄዎችን፣ ሀሳቦችን እያነሳን ነው የምንማረው። መመሪያችን የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል ስለ ድነት የሚለውን more focus አድርገን የምናጠናው ከእግዚአብሔር ቃል ነው። ስለዚህ ልባችሁ እንዲዘጋጅ በጌታ ፍቅር አሳስባችኋለሁ። እንግዲህ ምናልባት አዳዲስ ተማሪዎች፣ አብዛኛው አዳዲስ ተማሪ አለ። ሰርተፍኬት ላይ ስትማሩ የነበራችሁ ተማሪዎች አላችሁ። ዛሬ ስለ ነገረ ድነት መግቢያውን ከመናገሬ በፊት ይህንን ትምህርት ተምረን እንድንጨርስ ምን ምን ከኛ ያስፈልጋል የሚለውን ጥቂት ሀሳቦችን ልነግራችሁ ፈልጋለሁ። ተማሪዎች ዘውትር በሳምንት አንድ ጊዜ ማለትም አርብ አርብ ወደ እናንተ እየመጣው ከምሽቱ 3 ሰዓት ጀምሮ በተሰጠው ጊዜ ይህንን ትምህርት ይዤላችሁ እመጣለሁ። ምናልባት ስድስት ወይም ሰባት ክፍል ሊፈጅ ይችላል። ስለዚህ የተማሪዎች ግዴታ መሆን ያለበት የሚሰጡ ትምህርቶችን በተገቢ ሁኔታ በተገቢው ጊዜ መከታተል አለባችሁ። ምናልባት አንድ ቀን በመብራት መጥፋት በአንዳንድ ሁኔታ የማየትና የመመልከት እድሉ እንኳን ቢያልፋችሁ በሳምንት 3 ቀን ይደገማል፣ ሁላችንም እንደምናውቀው። ስለዚህ በቴሌግራም ቻናል ላይ ገብታችሁ ተማሪዎች፣ የከፈሉ ተማሪዎች ብቻ communicate በሚያደርጉበት ውስጥ ገብታችሁ መቼ እንደሚደገምም ማየት ትችላላችሁ። ስለዚህ የሚደገምበትን ጊዜ አይታችሁ ትምህርቱን መከታተል ከእናንተ የመጀመሪያ የሚጠበቅ ነው። ሌላው ትምህርት እንደመሆኑ መጠን ፈተና ይኖረዋል። የፈተናው ሁኔታ ምናልባት በተለየ መልኩ ሊሆን ስለሚችል በጣም መከታተል ማጥናት ይጠበቅባቸዋል። ከተማረ አንድ ሰው መፈተን ደግሞ የግድ ምን ያህል አውቋል፣ ምን ያህል ግንዛቤውን ወስዷል የሚለውን ከ mark ባለፈ ራሳችንን ፈተና ሲመጣ ምንመዝንበት፣ ምን ያህል understand አድርጌያለሁ የሚለውን የምንመዝንበት ስለሆነ ፈተና ይኖረናል። በየጊዜው እየመጣው እንግዲህ የፈተናውን አይነት እነግራችኋለሁ። በጊዜው ጥያቄዎቹን እሰጣለሁ። እንደተለመደው ምናልባት የሰርተፍኬት ተማሪዎች ለእናንተ አዲስ አይደለም። አዳዲስ የተማራችሁ ደግሞ በቴሌግራም ላይ ቁጥር እንሰጣችኋለን። ጥያቄው ይወጣል። በአጭር ጊዜ ውስጥ ደግሞ መልሳችሁን ትሰጣላችሁ። እንግዲህ ከእናንተ በሚገባ መከታተል፣ ፈተና መስራት። ሌላ ደግሞ የሚጠበቀው በወር አንድ ጊዜ አዲስ አበባና ዙሪያዋ ላሉ በጀሞ River of Life ቤተክርስቲያን ቅዳሜ ከ3 ሰዓት እስከ 7 ሰዓት በወር አንድ ቀን ማለትም የወሩ መጨረሻ ቅዳሜ የገጽ ለገጽ ትምህርት እናደርጋለን።
ስለዚህ ምናልባት 2 ሰዓት የሚፈጅ ከኔ ጋራ አንድ ቀን ቀጠሮ ይዘን መተን እንማራለን። በዛ ላይ አዲስ አበባና ዙሪያዋ ወይም ደግሞ ምቹ ሁኔታ ላይ ያለ ሰው ሁሉ፣ even ቅርብ ክፍለ ሀገር ያለ ሁሉ ይህንን መጥቶ በወር አንድ ጊዜ መማር አለበት። በወር አንድ ጊዜ ሲማር ምናልባት የምንሰጠው ጥያቄዎች ስለሚኖሩ ያንን ጥያቄ መልስ ይዞ ይመጣል። Paper የሚያስገባው ካለ በዛን ጊዜ paper ኡን ይዞ ይመጣል። ስለዚህ እንደዚህ ባለ መልኩ ነው እንግዲህ ትምህርታችንን የምንቀጥለው። ከምንም በላይ እውቀትን ለማግኘት ብቻ ሳይሆን ለመለወጥ እንድንማር በጌታ ፍቅር አደራ እላችኋለሁ። ትምህርቱን ከመጀመሪያ በፊት እንደዚህ አይነት የልብ ዝግጅት ማድረግ እንደሚገባን ስላመንኩኝ ነው ይሄንን ምለው። በጣም ብዙ ሰዎች በባለፈው የሰርተፍኬት level ላይ በጣም ብዙ ሰዎች ተመዝግበዋል። ከተመዘገቡት ደግሞ አብዛኛው የተማረም አለ፣ drop ያደረገ አለ። በተቻላችሁ መጠን ጨከን ብላችሁ፣ እግዚአብሔር ነው ይህንን እድል ያመጣው። እቤታችሁ ድረስ ስነ መለኮትን ጌታ አምጥቶ እንድትማሩ እድል ሲሰጣችሁ በተቻለ መጠን ልባችሁን መንፈሳችሁን ከዚህ ትምህርት ጋር አድርጋችሁ በሳምንት 3 ቀን ነው። ያለፋችሁ ካለ ዩቲዩብ ላይ ሪቨር ቲቪ ኢትዮጵያ የሚለውን የዩቲዩብ account subscribe አድርጉ። እዛ ላይ እንዳለ ትምህርቶቹ upload ይደረጋሉ ማለት ነው። ስለዚህ በቲቪ እንኳን ሶስቴ ተደግሞ ካላያችሁት in case ከኢንተርኔት ማግኘት ትችላላችሁ። እንግዲህ ምቹና ተማሪዎችን ማግኘት በምንችለው ነገር ሁሉ ለመስራት ዝግጅታችንን ጨርሰናል። ስለዚህ ከእናንተ የሚጠበቀው ትምህርቱን መጀመር ደግሞም መጨረስ፣ በሚገባ ማስታወሻ ማዘጋጀት፣ ለእያንዳንዱ ትምህርት አንዳንድ ማስታወሻ ብታዘጋጁ ጥሩ ነው። ነገ ልታስተምሩበት ትችላላችሁ። መልካም ነገሮችን ልትካፈሉበት ማስታወሻም ሊሆናችሁ ይችላል። ከዛም ባለፈ ያው module እንሰጣችኋለን። Module ኡ እንደተለመደው በቴሌግራምም ገጽ ለገጽ በምትመጡበት ጊዜ ደግሞ ምናልባት ኮፒ የምትፈልጉ ከሆነ ኮፒውን ቤተ ክርስቲያን ወይም ደግሞ ኮሌጁ ባዘጋጀው ስርዓት መሰረት module ኡን ታገኛላችሁ። ማስተማሪያ ይሆናችኋል፣ ማጥኛ ይሆናችኋል። ስለዚህ ልባችሁን ከዚህ ትምህርት ጋር እንድታደርጉ በጌታ ፍቅር አበረታታችኋለሁ ማለት ነው። እንግዲህ ጌታ እንደረዳን የምንማረው ትምህርት ነገረ ድነት የሚለው ሰፊ ነው። በጣም በጣም ትልቅ ነው። ምናልባት በዲፕሎም level ልንደርስበት የተገባውን፣ ልናውቀው የተገባውን ዋና ዋና ነገሮች ከኔ ጋራ በመማር እናሳልፋለን ማለት ነው። አምናለሁ ልባችሁ እንደተነሳሳ፣ በጣም እግዚአብሔር በዚህ እንደሚነካችሁ አምናለሁ። ደግሞ እንጸልይላችኋለን። መጀመር ብቻ አይደለም ትጨርሱታላችሁ። መጨረስ ብቻ አይደለም ትመረቃላችሁ። ኢየሱስ ጌታ ነው። ለቀጣዩም ደግሞ ትንደረደራላችሁ። እንግዲህ ብዙ ጊዜ የምናገረው ነገር አለ። በተለይ በሰርተፍኬት ትምህርት ቤት ያሉ የተማሩ ሰዎች ይህንን ሀሳብ ብዙ ሰምተዋል። እንደውም የምርቃቱ ቀን አንዳንድ ሰዎች እቺን ሀሳብ ጠቅሰው ሲናገሩ ነበር። አይታችሁ እንደሆነ የኢትዮጵያ ወላጅ በጣም ዋጋ ለልጆቹ ይከፍላል። የሚከፍለው ዋጋ ምንድን ነው? እሱ ሳይማር ልጆቹ እንዲማሩ፣ እሱ ያላገኘውን chance ልጆቹ እንዲያገኙ በጣም ትልልቅ ዋጋ ከፍሎ ልጆቹን ያስተምራል። ስለዚህ graduate ሲያደርጉ ልጆች ወይም ተማሪዎች ምን ይላሉ? ሳይማር ያስተማረኝን አባቴን፣ ሳትማር ያስተማረችኝን እናቴን አመሰግናለሁ ይላሉ። ተገቢ ነው። ግን መንፈሳዊ ዓለም ላይ ቢያንስ አንድ አገልጋይ የእግዚአብሔርን ቃል በቂ እውቀት ሊያውቅ ይገባል። አገልጋይ ብቻ ሳይሆን አማኞችም ጭምር ወጥተን ስለምንናገረው ስለ ክርስቶስ፣ ስለ ደህንነት የሚገባውን ነገር ማወቅ መቻል አለብን። በተለይ በክርስትና ሕይወት ውስጥ በክርስትና ስንመላለስ ነገረ ድነት የሚለው በጣም ቁልፍ ነገር ነው። እንዲሁ ተነስተን እንዲሁ የምንናገረውን ብቻ ሳይሆን በእውቀት በመረዳት የምናምነውን የምንናገርበት ሂደት መኖር መቻል አለበት። ስለዚህ ከኔ ጋር እንግዲህ ዛሬ በአጭሩ ይችን ያህል መግቢያ ከነገርኳችሁ ነገረ ድነት የሚለውን ሀሳብ ነው የምንማረው ማለት ነው። ጌታ እግዚአብሔር በዚህ ትምህርት ውስጥ በጣም ይባርከናል። በዚህ ትምህርት ውስጥ በጣም ማወቅ ያለብን በጣም ትልልቅ ነገሮች አሉ። በተለይ ስለ ድነት፣ ድነት ምንድን ነው? ይሄ በጣም ወሳኝ ነገር ነው። ንስሐ፣ ድነት፣ ንስሐ፣ ጽድቅ፣ እንደዚሁም ደግሞ ልጅነት፣ መክበር፣ እነዚህን የመሳሰሉ በጣም በጣም ትልልቅ አንኳር ከዚህ ጋር ተያይዞ እምነት ወሳኝ ወሳኝ ከነገረ ድነት ጋር በዋናነት የምናነሳቸው ሀሳቦች ናቸው። ስለ ንስሐ፣ ስለ ጽድቅ፣ ስለ ልጅነት። ምክንያቱም salvation ወይም ነገረ ድነትን ስናጠና አብረን በጎንዮሽ must ማየት ያለብን ሀሳቦች ናቸው። መክበር እንግዲህ መጠራት አለ፣ መጽደቅ አለ፣ መክበር አለ። መጽሐፍ ቅዱስ deep እየገባ እንሄዳለን። እነዚህ ነገሮች ሁሉ ደግሞ የተያያዙት በእምነት ነው። ስለ እምነት፣ ስለ ማመን በጣም ወሳኝ ወሳኝ ክፍሎችን የምናይበት ትምህርት ነው። እርግጠኛ ነኝ እየገባን ስንሄድ በጣም እንደምትወዱት አምናለሁ። ለምንድን ነው ይህንን ትምህርት ለምን መማር አስፈለገን? ለምን እንማራለን? ለምን አስፈለገ? አንድ ነገር ሁልጊዜ መጠየቅ ያለብን ትምህርት ስንማር ይሄ ትምህርት ብማረው ምን ጥቅም ይሰጠኛል? በጣም ወሳኝ ነገር ነው። እርግጠኛ ነኝ እዚህ Bible college ውስጥ ስትገቡ ለምንድን ነው ትምህርቱን የጀመርኩት፣ ለምን መማር ፈለግኩኝ የሚለውን እናንተ የምትሰጡት ምላሽ አለ። አንዳንዱ ሰው እስከ ዛሬ በጌታ ቤት ቆይቻለሁ ማገልገል ስለምፈልግ ሊል ይችላል፣ ለመስበክ ሊል ይችላል። አንዳንዱ ደግሞ ማወቅ ፈልጋለሁ ሊል ይችላል። እያንዳንዱ የራሱ ጥያቄና የራሱ መልስ አለው። ይህንን ትምህርት ደግሞ ለምንድን ነው መማር ያስፈለገው የሚለውን የመጀመሪያ በደህንነት ዙሪያ የሰውና የእግዚአብሔርን ድርሻ ለማወቅ ወይም ለመረዳት። ይህን ትምህርት መማር ያለብን ድርሻ አለኝ እኔ በደህንነት ውስጥ? ይሄ በጣም ወሳኝ ጥያቄ ነው። በጣም ብዙ የመጽሐፍ ቅዱስ አስተማሪዎችን፣ ተማሪዎችን የሚያነታርክ ጉዳይ ነው። የሰው ድርሻ አለው የሚሉ ሰዎች አሉ። አይ ምንም የሰው ድርሻ የለም ለመዳን፣ ሙሉ ለሙሉ የእግዚአብሔር ድርሻ ነው የሚሉ አሉ። እንግዲህ እየገባን ስንሄድ እሱ የምናየው ይሆናል። በእርግጥ ይህን ትምህርት ስንማር እነዚህ ጥያቄዎች ሙሉ ለሙሉ ይመለሳሉ። Salvation ወይም ደህንነት እንዲመጣ ወደ አንድ ሰው የእግዚአብሔር ድርሻ ብቻ ነው ወይስ የሰውም ድርሻ አለበት? የሰው ብቻ ነው ወይ እግዚአብሔር የለበትም የሚለውን እያወቅን እንሄዳለን ማለት ነው። ትምህርቱ ያስፈለገው ለዚህ ነው። ከዚህ ጋር በተያያዘ ትምህርቱ ሁለተኛ መማር ያስፈለገን በደህንነታችን ሙሉ እርግጠኞች እንድንሆን። ይህንን ትምህርት እርግጠኛ ነኝ እየተማረን ስንሄድ ድኛለሁ ወይ የሚለውን አንዳንድ ሰው ስለ ደህንነት ብዙ view ዎች ስላሉት ፕሮቴስታንቱን ብቻ ሳይሆን እንግዲህ መጽሐፍ ቅዱስ ኮሌጅ ስለምንማር አንድ side ብቻ አይደለም፣ ሰፋ አድርገን ነው እንደ ዲፕሎም ተማሪ የምንማረው። አንዳንድ አካላት ደህንነት የሚረጋገጠው መጨረሻ ነው የሚል አመለካከት ያላቸው ሰዎች አሉ። No፣ አሁኑኑ መዳኔን እርግጠኛ ነኝ የሚሉ ሰዎች አሉ። Even ፕሮቴስታንት ውስጥ እንኳን ሆነው ስለ መዳናቸው እርግጠኝነት የማይሰማቸው አንዳንድ አማኞች አሉ። ስለዚህ ይሄን ትምህርት እየተማርን ስንሄድ እርግጠኛ በደህንነታችን ላይ ሙሉ እርግጠኝነትን ውስጣችን እንዲመጣ፣ የእግዚአብሔር ቃል ስለ ደህንነት ያለውን አምነን እንድንቀበል በጣም ትልቅ ብርሃን ይሆነናል ማለት ነው። እግዚአብሔር ስሙ ይባረክ። ሌላው ይህንን ትምህርት ለምንድን ነው መማር ያስፈለገው ብለን ስናይ በደህንነት ዙሪያ የሚነገሩ ቁልፍ የመጽሐፍ ቅዱስ ክፍሎችን መመርመር ነው። ለመመርመርና ለመረዳት ነው። አንድ ነገር መረዳት ካገኘን እውቀት ሆኖ እኛ ጋር ይቀራል ማለት ነው። አንዳንድ ሰው ድኛለሁ አልዳንኩም የሚለው information ሰው ከሚሰጠው ከሰማው፣ በተባራሪ ከመድረክ በሰማው ወይም ደግሞ መንገድ ላይ አንድ ሰው አግኝቶ በሰበከው ደህንነታችንን በዛ ላይ ብቻ መመስረት የለብንም። እውነት ነው፣ በሰው በኩል እግዚአብሔር ይናገረናል። ግን ቁልፍ የሆኑ የመጽሐፍ ቅዱስ ክፍሎች አሉ ስለ ደህንነታችን clearly የሚናገሩ። እነሱን ልንመረምር ይገባል፣ ደግሞ ልናጠና ይገባል። ይሄ ትምህርት ያስፈለገው እላይ ላዩን ሳይሆን ድኛለው፣ ጌታ ይባረክ፣ ልጅ ነኝ የሚል ብቻ ሳይሆን ደህንነታችንን በተመለከተ መጽሐፍ ቅዱስ የሚለውን ቁልፍ እውነቶች ይዘን ልባችን እርግጠኛ ሆኖ ለሌሎች ስንናገር፣ ስንሰብክ፣ ህይወት share ስናደርግ፣ ስንመሰክር የእኛን መዳን እርግጠኛ ሆነን እርግጠኛ ወደ ሆነው ህይወት ሰዎችን ማምጣት ስላለብን መጽሐፍ ቅዱስን በዚህ angle በጣም deep ለመመርመር ይረዳናል ማለት ነው። ሌላው በዚህ እውነት የሚያምኑትን ህይወት ለማጽናት ነው። ለማጽናት አራተኛ በዚህ እውነት የሚያምኑትን አማኞች እኔና እናንተን ማለት ነው ለማጽናት። እንግዲህ ጽናት በአንድ ነገር ላይ stick አድርጎ ተጣብቆ መቅረት፣ ያንን እውነት ይዞ መቅረት ማለት ነው። ስለ ነገረ ድነት ስንማር ስናጠና ያወቅነውን ነገር አውቀን ብቻ እንዲሁ እንድንቀጥል ሳይሆን ያወቅነው እውነት ላይ stick እንድናደርግ፣ ተጣብቀን እንድንቀር፣ ጽናት እንድናገኝ ይሄ ትምህርት ይረዳናል ማለት ነው። ከዚህ ጋር በተያያዘ የመጨረሻው አምስተኛ ይህንን ትምህርት መማር ያለብን በ salvation ዙሪያ የሚነሱ ብዙ ጥያቄዎችን ለመመለስ። እንግዲህ ለሚጠይቋችሁ ሁሉ መልስ ይኖራችሁ ይላል አይደል? በሚገባ መልስ መስጠት ደግሞ ከትምህርት የሚገኝ ነው፣ ከማጥናት የሚገኝ ነው፣ ከእግዚአብሔር ቃል ጋር ጊዜ ከመውሰድ ጋር የሚገኝ ነው። ስለዚህ የዚህ ትምህርት ላይ ስትቆዩ እርግጠኛ ሆኜ የምነግራችሁ ነገር በሚገባ ስለ ደህንነታችሁ ታውቃላችሁ። በሚገባ መጽሐፍ ቅዱስ ስለ ደህንነት ያለውን እውነት ትይዛላችሁ። ባመናችሁት እምነት ላይ stick ታደርጋላችሁ፣ ተጣብቃችሁ ትጸናላችሁ። እሱ ብቻ አይደለም፣ በደህንነት ዙሪያ በጣም ብዙ ጥያቄ አለ still እስከ ዛሬዋ ቀን ድረስ። ምናልባት አሁን እንኳን የምታዩኝ ወንድሞቼና እህቶቼ ያልተመለሱላችሁ ጥያቄ ሊኖሩ ይችላሉ። ለዛ መልስ ይሰጣል ብዬ አምናለሁ። ምናልባት በዚህ በዲፕሎም level እንኳን ለሁሉ ጥያቄዎቻችሁ መልስ ባይኖር ዋና ለሆነው ሰው መዳን ያለበት እንዴት ነው? የዳነ ሰው እንዴት ይመላለሳል? ደህንነት የሚባለው ምንድን ነው? የሚሉ ጥያቄዎችን እርግጠኛ ሆኜ እነግራችኋለሁ። ይህ ትምህርት ይመልስላችኋል። በጣም እንድትከታተሉ አብራችሁኝ እንድትቆዩ በዚህ አጋጣሚ እንደገና አሳስባችኋለሁ ማለት ነው። እንግዲህ ከኔ ጋር ይህንን ትምህርት ስትማሩ ዛሬ መግቢያ ስለሆነ highlight ኦችን ቶሎ ቶሎ ብዬ የምሰጣችሁ ምን ምን አይነት ርዕሶችን እንነካለን የሚለውን በጥቂቱ ቶሎ ቶሎ ብዬ እናገራለሁ። ወደ 10 12 አይነት ርዕሶች ነው ከኔ ጋር በሚኖረን ቆይታ የሚኖረን ጊዜ የምናሳልፈው። እንደ ትምህርት አንድ የመጀመሪያው የድነት አጠቃላይ መግቢያ እንመለከታለን። ትምህርት አንድ ስለ ድነት አጠቃላይ መግቢያ። እንግዲህ በመጀመሪያ ምዕራፍ ውስጥ የምናየው የድነትን ትርጉም እናያለን። መግቢያ ስንሰራ ትርጉሙ ደህንነት የሚለው ወይም ድነት የሚለው ከግሪክ ቃል የመጣ ነው። Deep next section ላይ ወይም ደግሞ part ላይ የምናየው ይሆናል። ምን ማለት ነው የሚለውን ከትርጉሙ አንድ ነገር deep ስንማር እንግዲህ ምን ማለት ነው የሚለውን ከትርጉሙ እንነሳለን። እሱ ብቻ አይደለም። የድነት ትምህርት ከተለያዩ አመለካከቶች ጋራ compare እናደርጋለን። ስለ ደህንነት ትምህርት በክርስቲያን ጎራ ውስጥ ያሉት፣ በካቶሊክ እንደዚሁም ደግሞ በ scholar ኦች በመጽሐፍ ቅዱስ አዋቂዎች ስለ ደህንነት ምን ምን አይነት view ዎች አሉ። እንግዲህ የመጽሐፍ ቅዱስ ተማሪዎች ስለሆንን devotional ነገር አይደለም እዚህ ላይ የምንጠብቀው፣ view ዎችን ግዴታ መንካት አለብን። ስለዚህ view ዎችን እንመለከታለን። አጠቃላይ የድነት ገጽታዎችን እናያለን። በዚህ በትምህርት አንድ ውስጥ ትርጉም እናያለን፣ አመለካከቶች እናያለን። ምን ምን አይነት አመለካከት አለ በደህንነት ዙሪያ? ይሄ በጣም ወሳኝ ነው። ብዙዎቻችሁ በተለይ ለወንጌል ስርጭት ስታስተምሩ እነዚህን አመለካከቶች ማወቃችሁ በጣም ወሳኝና ጠቃሚ ነው ለእናንተ። ከዚህ ጋር በተያያዘ በሰው ተፈጥሮ ሁኔታ ውስጥ የሚከናወኑ ክስተቶችን እናያለን። እንደዚሁም ደግሞ ድነት ከተለያዩ አመለካከቶች አንጻር ሲተነተን እንመለከታለን። በትምህርት አንድ አጠቃላይ ስለ ድነት መግቢያ ነው። ከትርጉሙ አንስተን ስለ ደህንነት በደንብ አድርገን brief አድርገን የምናይበት ሁኔታ ነው የሚኖረው ማለት ነው። ትምህርት ሁለት ላይ ይሄ ማለት highlight ነው። Deep አልገባውም። Highlight ኡን እንድታገኙ ነው። ትምህርት ሁለት ላይ በጣም ወሳኝ ስለሆነው ነገር እንማራለን። ሰውና ኃጢአት።
እንግዲህ ድነት ስንል በቀጥታ የምናዛምደው ከሰው ልጅ ጋር ነው። እግዚአብሔር የድነትን ፕሮግራም ያዘጋጀው ለማን ነው ካላችሁም በመልኩ በአምሳሉ አክብሮ special አድርጎ ለሰራው ለሰው ልጅ ነው። እንግዲህ ድነት ለምን አስፈለገ ካልን ድነትን ካነሳን ሰውን እናነሳለን። ደህንነት ለሰው ልጅ ስለሆነ ቀጥሎ ሰው ከምንድን ነው የሚድነው ስንል ኃጢአትን እናነሳለን። ስለዚህ ትምህርት 2 ላይ ሰውና ኃጢአት፣ ሰው እንዴት ተፈጠረ እናያለን። የሰው ሁለንተና በተለይ በዚህ ዘመን አነጋጋሪ የሆነ ክፍል እንደሆነ አስባለሁ። ብዙዎቻችሁ መስማት እና በጣም ማወቅ የምትፈልጉት ርዕስ እንደሆነ interesting እንደሚሆንላችሁ አምናለሁ። ሰው የምንለው ማንን ነው? የትኛውን part ኡን ነው? በዚህ ትምህርት ውስጥ እንዳስሳለን። ከዚህ ጋር በተያያዘ ደግሞ ኃጢአት እንዴት መጣ? እግዚአብሔር ለኃጢአት ያዘጋጀው መንገድ ምንድን ነው? ደህንነትንስ በምን አይነት መንገድ አመጣ? በሚለው በዚህ ሰውና ኃጢአት በሚለው ነገር ውስጥ በጣም deep ገብተን እንመለከታለን ማለት ነው። ሌላኛው ትምህርት 3 ድነት ከእግዚአብሔር ጸጋ የሚመነጭ እንደሆነ እንመለከታለን። ትምህርት 3 ድነትና የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ። እንግዲህ አሁንም አስቡ፣ መዳን ስንል ከሰው ልጅ ጋር የተያያዘ ነው። ደግሞ አዳኝ አለ። ይህንን የድነት ፕሮግራም የነደፈ አለ። እሱም ትልቁ አምላካችን እግዚአብሔር ነው። እግዚአብሔር ድነት እንዴት እንዲሆን ነው የፈለገው? ሰው ሰርቶ እንዲድን ነው የፈለገው? ሰጥቶ እንዲድን ነው የፈለገው? ጾሞ እንዲድን ነው የፈለገው? ወይስ በቀደመው ኪዳን እንዳየነው ደም አፍስሶ እንዲድን ነው የፈለገው? ወይስ ሌላ መንገድ አለው? በተለይ እንደ አዲስ ኪዳን አማኝ። ስለዚህ እግዚአብሔር ድነትን ከጸጋ ጋር እንዴት እንዳያያዘው፣ ለምን ጸጋ እንዳስፈለገ፣ የሰው ልጅ ሰርቶ ለምን እንዳልዳነ፣ እግዚአብሔር ባዘጋጀው ጸጋ ብቻ እንዴት እንደዳነ በዚህ ክፍል ላይ በጣም በጥልቀት እንመለከታለን ማለት ነው። ስለዚህ ድነትን ስናስብ ጸጋን አብሮ ማሰብ የግድ ነው፣ የግድ ነው። ምክንያቱም ደህንነት ካልን ወይም ድነት ካልን በሰው ጥረት የመጣ ሳይሆን በእግዚአብሔር ነፃ ስጦታ ላይ የመጣ ስለሆነ ያንን እያወቀን ስንሄድ ስለ ጸጋ ያለን አመለካከት በጣም እየተቀየረ እንደሚሄድ እናያለን ማለት ነው። ሌላኛው አራተኛው ቶሎ ቶሎ ብዬ የምናገረው ትምህርት 4 ላይ ስንገባ፣ ትምህርት 4 ላይ ስንገባ የምናየው በድነት ውስጥ የእግዚአብሔር ድርሻ ምንድን ነው? በድነት ውስጥ የእግዚአብሔር ድርሻ ምንድን ነው? ድርሻስ አለው? ይሄ በጣም ልናውቀው የሚገባ ነገር ነው። በዚህ ውስጥ እንግዲህ መመረጥ እንደዚሁም ደግሞ መጽደቅ፣ መክበር የሚሉ ነገሮችን አብረን እናያለን። የእግዚአብሔር ድርሻ ምንድን ነው ብለን እንደ ንዑስ ስለ መመረጥ፣ መመረጥ ካልን እርግጠኛ ነኝ ተመራጭ አለ፣ መራጭ አለ። ተመራጩን ተመራጭ ያደረገው የመራጭ ነፃ ፍቃድ ነው። ኢየሱስ ክርስቶስ ጌታ ነው። ለምን እንዲህ አደረክ የሚባል ምንም ጥያቄ የማይነሳለት ሉዓላዊ አምላክ የሆነ እግዚአብሔር መምረጥ እንደሚችል፣ ሲመርጥ ደግሞ እንደወደደ እንደሚመርጥ መጽሐፍ ቅዱሳችን ይናገራል። ስለዚህ በድነት ውስጥ የእግዚአብሔር ድርሻ ምንድን ነው ስንል deep እንገባለን። ከመምረጥ ጋር ተያይዞ ያንን የምናጠና ይሆናል ማለት ነው። ከዚህ ጋር አያይዘን የድነት ክንውን በድነት ክንውን ጊዜ የሚመጣ ቀመር ምን ምን አይነት እንደሆነም አያይዘን እናያለን ማለት ነው። ትምህርት 4 ማነው ትምህርት 5፣ ትምህርት 5 ቶሎ ቶሎ ብዬ መግቢያውን ነው የምሰጣችሁ። ስለ ንስሐ እንመለከታለን። ንስሐ አንድ ጥያቄ ልጠይቃችሁ። ንስሐ መግባት ያስፈልጋል እንዴ? ምን ማለት ነው እንደምትሉኝ እርግጠኛ ነኝ። እስቲ deep ረጋ ብለን እንመለከታለን። ድነት ከንስሐ ጋር ምን አያያዘው? ንስሐ መግባት ያለበት ማን ነው? የንስሐ ፓኬጆች ውስጥ ምን ብለን ነው ንስሐ የምንገባው? አንዳንድ ሰው መቼም ስለ ንስሐ በጣም ብዙ አይነት እውቀቶች ነው ያሉት። እሱን እሱን ሁሉ እያጠራን ነው የምንሄደው። ስለዚህ ድነትና ንስሐ ምን ያገናኘዋል? ወሳኝ ነገር ነው ወይ የሚለውን በዚህ ክፍል ውስጥ እንመለከታለን። ንስሐና የእግዚአብሔር ባህሪ፣ እግዚአብሔር ለምን ንስሐን ፈለገ? እግዚአብሔር ለምን ሰዎች እንዲናዘዙ ፈለገ? እንመለከታለን deep። እንደዚሁም ደግሞ ንስሐና የሰው ተግባራዊ እርምጃ፣ በዚህ ክፍል ውስጥ ንስሐና የሰው ተግባራዊ እርምጃ። ንስሐ ማለት ጌታ ሆይ ይቅር በለኝ፣ ጌታ ሆይ ይቅር በለኝ፣ በቃ ኃጢአቴን አታስብልኝ ነው ወይስ እርምጃ ይፈልጋል? ወይስ የንስሐ ፍሬ የሚለው መጽሐፍ ቅዱስ የንስሐ ፍሬ እርምጃ አለው፣ ተግባር አለው። እነሱን እነሱን ሁሉ እናረጋግጣለን ወይም እየተማርን በአንድነት እንሄዳለን ማለት ነው። እግዚአብሔር ስሙ ይባረክ። ሌላው ትምህርት 6 የእግዚአብሔርን መኖር እንዴት እናረጋግጣለን?
ትምህርት 6 እግዚአብሔር አለ? ይቅርታ፣ እግዚአብሔር አለ? እንዴት ነው የምናረጋግጠው? Okay፣ አዳኝ ካልን፣ ንስሐ የምንገባለት ጌታ፣ ይቅር በለን የምንለው አለ ወይ እግዚአብሔር? ይህንን በዚህ ክፍል ውስጥ በትምህርት 6 ውስጥ ነገረ ድነት ስንል አዳኝ አለ ካልን ስለሱ መኖር፣ ስለ ሕልውናው ከ logic ም ከ Bible ም ጥቂት ሀሳቦችን ቶሎ ቶሎ ብለን እንመለከታለን ማለት ነው። ሌላው ትምህርት 7፣ ትምህርት 6 ነው አይደል ያልኳችሁ። ትምህርት 7 የህይወት ለውጥ። እንግዲህ ደህንነት ስንል ለውጥም አብሮ የያዘ ነው። መጽሐፍ ቅዱስ ማንም በክርስቶስ ቢሆን እርሱ አዲስ ፍጥረት ነው ይላል ስለ ደህንነት ሲያወራ። Okay፣ አዲስ ፍጥረት ነው ካለ አሮጌ አለ ማለት ነው። ስለዚህ በዚህ ትምህርት ውስጥ በትምህርት 7 ውስጥ ስለ ህይወት ለውጥ፣ የትኛው ህይወታችን ነው የሚቀየረው? በምን አይነት ነገር ነው የምንቀየረው? አዲስ ፍጥረት ማለት ምን እያለ ነው? ክርስቲያን ስንል በምን አይነት የህይወት ስታንዳርድ የዳነ ሰው ነው? እከሌ እኮ ድኗል፣ እከሊት እኮ ድናለች ስንል በምን አይነት የህይወት መመላለስ ስትመላለስ ነው? ምን አይነት የህይወት ለውጥ ስታመጣ ነው? ምክንያቱም አንዳንዱ በጌታ ነኝ ተለውጫለሁ ብሎ ቀበሌ ላይ ቀይር ይችላል። አዎ፣ ምናልባት ድሮ የምናውቀውን ልብስ ነው የሚለብሰው። አዎ፣ ሰፈርም አልቀየረም፣ ስራም አልቀየረም። ታዲያ ስለ የትኛው ህይወት መለወጥ ነው የምናወራው? ይህንን በዚህ ክፍል ውስጥ እናያለን። ደህንነት የህይወት ለውጥንም የሚያመጣ ነው። አንድ ሰው ዳነ ስንል፣ አመለጠ፣ ተለወጠ ስንል፣ በእግዚአብሔር ጸጋ ተቀየረ ስንል ህይወቱ ላይ የሚታዩ የለውጥ ሂደቶች አሉ። እነዛን በግዴታ ወይም ደግሞ በዝርዝር ልናያቸው ይገባል ማለት ነው። ትምህርት 8 ሌላው ዳግም ልደትና አዲስ ፍጥረት መሆን። ምናልባት እቺን ላጥፋባችሁ እንዲታያችሁ። ትምህርት 8 በዚህ ትምህርት ውስጥ የምናየው ዳግም ልደትና አዲስ ፍጥረት መሆን። ዳግም ልደት፣ አዲስ ፍጥረት መሆን። እንግዲህ እንደነገርኳችሁ መግቢያ ላይ ይሄ የጀመርነው ርዕስ በጣም ወሳኝ ርዕስ ነው። በቃ የክርስትና backbone ማለት ትችላላችሁ። ክርስትና ውስጥ ስናወራ ዞረን ዞረን ስለ ክርስቶስ ካወራን፣ ስለ ህይወት መለወጥ ካወራን ዞረን ዞረን ደህንነት ላይ ነው የሚመጣው። የዳነ ሰው የሚኖረው ነው። ስለዚህ አዲስ ልደት ምንድን ነው? አዲስ ፍጥረት መሆን ምን ማለት ነው? ዳግም ልደት ምን ማለት ነው? ትዝ ይላችሁ ከሆነ ዳግመኛ ካልተወለደ ሰው የእግዚአብሔርን መንግስት ሊወርስ አይችልም አለ ጌታ ኢየሱስ ክርስቶስ። ኒቆዲሞስ ይሄ ሐሳብ ግራ ገባው። ለምንድን ነው ግራ የገባው? እንዴት ሰው ካደገ በኋላ አግብቶ ወልዶ ወደ እናቱ ማህፀን ተመልሶ ይወለዳሉ ወይ? እውነት ነው፣ በፍጥረታዊ እይታ ይሄ አመለካከት አይገባም። ዛሬም አዲስ ልደት ወይም ዳግም ልደት ስንል፣ ዳግመኛ በክርስቶስ ተወለዱ ስንል ፍጥረታዊ ሰው ሊስቁብን ይችላሉ። ምን ማለት ነው መወለድ? በዚህ ክፍል ውስጥ እናያለን። ዳግም ልደት ወይም አዲስ ፍጥረት መሆን፣ ሃሌሉያ፣ new creation የሚባለው ማለት ነው። ይህንን በጣም በዝርዝር እናያለን። ደህንነትን ከነካን ይህንን አለመንካት በፍጹም አይቻልም። ትምህርት 9 ስለ መጽደቅ እናያለን። መጽደቅ ትምህርት 9። መጽደቅ፣ wow፣ righteousness በጣም ደስ የሚል በእግዚአብሔር ፊት ቀኙን ማግኘት፣ በእግዚአብሔር ፊት ያለምንም ክስ መቅረብ፣ በሰው ፊት አይደለም፣ በእርሱ ንጹሕ በሆነ በአምላክ ፊት ጻድቅ ስንል ያለምንም ሕሊና ክስ፣ ያለምንም ጥያቄ በእግዚአብሔር ፊት ጸድቆ right hand ማግኘት፣ right position ማግኘት፣ ትክክለኛውን ተቀባይነት ማግኘት። ስለ ጽድቅ በጣም እናያለን። ደህንነትን ካነሳን የደህንነት final destination ኑ መጽደቅ ነው። ስለዚህ ስለ ጽድቅ ማንሳታችን ግዴታ ነው ማለት ነው። የጽድቅ ምንጭ ምንድን ነው? ጽድቅ ከምን ይገኛል? መጽደቅ ስንል እንዴት ነው የሚጸደቀው ወይም በምን? ይሄ በጣም ወሳኝ ጥያቄ ነው። ምክንያቱም ሰዎች ለመጽደቅ የየራሳቸው መንገድ ያበጃሉ። ያ መንገድ ሁሉ ደግሞ ባዶና X እንደሆነ መጽሐፍ ቅዱስ ይናገራል። ሰው በእግዚአብሔር ፊት ሙሉ ተቀባይነት የሚያገኘው እግዚአብሔር ባዘጋጀው መንገድ ብቻ ሲመጣ ነው። ስለዚህ ዳነ ስንል በሌላ ቋንቋ ጸደቀ፣ እግዚአብሔር ተቀበለው፣ እግዚአብሔር ሞገስን ሰጠው፣ ያለ ኩነኔ ያለ ኃጢአት በእግዚአብሔር ፊት ሚዛን እንዲደፋ ሆነ እያልን ነው። ስለዚህ ይሄንን መንገድ ምንድን ነው የሚያመጣልን?
ብለን የሚለውን ሐሳብ እናያለን ማለት ነው። የጽድቅ ውጤት መጨረሻ ላይ መቼም ውጤት አለው። የጽድቅ ውጤት ምንድን ነው? በቃ ጸድቅ ያለው ጸድቅ ያለው ጸድቀሃል ብለን ነው ወይስ የጸደቀ ሰው የሚደርስበት ውጤት አለ? ይህንንም እንመለከታለን። የእናንተ ድርሻ በጣም መታገስ፣ ከዚህ ጋር የሚሄዱ መጽሐፍቶችን ማጥናት፣ በተለይ እኔ suggest ማድረጋችሁ መጽሐፍቶችን እንድታነቡ አበረታታችኋለሁ። ርዕሶችን ሰጣችኋለሁ። ከትምህርታችን ጋር አብረው የሚሄዱ ነገረ ድነትን በሰፋ ባለ መልኩ ሊያሳዩን የሚችሉ ነገሮችን እናያለን ማለት ነው። ትምህርት 10 ቅድስና የሚለውን እናያለን። ትምህርት 10 እንግዲህ ጽድቅ ካልን በኋላ ከእግዚአብሔር የምናገኘው ነው። Deep ትምህርቱን አሁን አልጀምርም። ቀጥሎ ቅድስና ምን ማለት ነው? ስንት አይነት ቅድስና አለ? ይህንን ማየት አለብን። ቅድስና በአጭሩ ሁላችንም እንደምናየው ወይም እንደምናውቀው ቅዱስ ማለት የተለየ ማለት ነው። ስለዚህ መጽሐፍ ቅዱስ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ፣ የተጠራነውም ለቅድስና እንደሆነ። ይሄ ማለት በቃ ምንም የማይናገር በጣም አንገቱን የሰበረ እንደው የሃይማኖት መንፈስ የተጠናወተው ሲያወራ ቀስ ብሎ የማይስቅ ድምፁን ከፍ የማያደርግ ማለት አይደለም። ይሄ የሃይማኖት ደበሎ ነው። እግዚአብሔር ይገልብጠው። አንዳንድ ሰው wow እከሌ እኮ ቅዱስ ነው የምንለው አንገቱን ሲያጣምም እንደው እንዴት ናችሁ ሲል ያገኘውን ሁሉ ጀርባው እስኪሰባበር ድረስ አቅፎ የሚስብ no no no። ቅድስና መለየት ነው። Practical መለየት ነው። በንግግር መለየት ነው። በተግባር መለየት ነው። ሃሌሉያ። ምክንያቱም ልዩ አምላክ ነው የጠራን። ለጠራን ነገር በአቋም፣ በህይወት፣ በንግግር፣ በህይወት ስታንዳርድ ተለይቶ የእግዚአብሔርን መልክ ማሳየት ማለት ነው። ስለዚህ ስለ ቅድስና deep እንመለከታለን። መለኮታዊ ቅድስና የሚባለውን እናያለን። ስለ መለኮት ቅድስና፣ ስለ መለኮት ቅድስና፣ መለኮታዊ ቅድስና ምን ማለት ነው? እንግዲህ ወሳኝ ትምህርት ነው። የሞራል ቅድስና፣ መለኮታዊ ቅድስና source ኡ ከመለኮት የሆነ በስጦታ የሚሰጥ፣ ሃሌሉያ፣ ቅዱሱን ከማምለካችን የተነሳ impart የምናደርገው እሱ ብቻ አይደለም። የሞራል ቅድስና በስነ ምግባር ደግሞ የምንለይበት ምድራዊ ህይወታችንን የሚመለከት ይሆናል። በምድር ያለውን ስራችሁን መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ እንዳለ ጌታ ኢየሱስ ክርስቶስ ብርሃናችሁ በሰው ሁሉ ፊት ይብራ። ምን ማለት ነው? መለየታችሁ፣ ምድራዊ ነገራችሁ የሰማዩን አባታችሁ እንዲመሰገን ወይም እንዲነቀፍ ያደርገዋል። እሱን ብሎ ጴንጤ የሚባለው እዚህ ምድር ላይ የምትሰራውን ስራ አይተው ነው፣ ሞራልህን አይተው ነው። Wow ጴንጤ ከሆኑ ላይቀርማ እንደሷ ነው ሲባል ባንቺ ምክንያት የሰማዩ አባትሽ ይመሰገናል። እሷ የምታመልከው አምላክ እውነት ነው፣ የእሷ ወንጌል እውነት ነው ሲባል እንዴት ደስ ይላል። ስለዚህ ሞራላዊ ቅድስና አለ፣ በሞራል ላይ የሚገለጥ ቅድስና። ይሄን በጣም deep እንመለከታለን። ሌላው የቅድስና ባህሪዎችን እንመለከታለን። የቅድስና ባህሪያት መገለጫ አለው ወይ? ቅድም እንዳልኳችሁ አንገት ማጣመም ነው፣ ቀስ ብሎ ማውራት ነው፣ አለመሳቅ ነው። አንዳንዱ ድምጻችሁን ከፍ አድርጋችሁ ስትስቁ ራሱ በኢየሱስ ስም የረከሳችሁ ይመስላችኋል። No no no፣ ከዚህ የወጣ ነው። ኢየሱስ ጌታ ነው። ስለዚህ የቅድስና ባህሪያት ምንድን ናቸው የሚለውን እናያለን። ሁለት ርዕሶች ይቀሩናል። ትምህርት 11 ልጅነት። Wow በጣም ምወደው ክፍል ነው። ትምህርት 11 ልጅነት በጣም ወሳኝ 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 የደህንነት ፓኬጅ ውስጥ ከምናገኛቸው ነገሮች ከመጽደቅ፣ ከመክበር፣ ከመቀደስ ታዲያ ምንድን ነው የመጨረሻው ካላችሁ ልጅ መሆን። ሃሌሉያ። በደህንነት ውስጥ ያገኘነው ትሩፋት ነው። ይሄ ደህንነት የሰጠን salvation የሰጠን ትሩፋት ነው። ደህንነት የመጣበት የራሱ መንገድ አለ። ታዲያ ምንድን ነው ያደረጋችሁ? ዳንኩኝ። ከምን ዳናችሁ ስንል ስለ ኃጢአት እናወራለን። ከኃጢአት ነው የዳንነው። ከኃጢአት ድነን ምን ሆናችሁ ሲባል ልጅነት ተሰጥቶናል። ልጆች ሆኖናል። ባሪያዎች አልላችሁም ብሏል ኢየሱስ። ልጆቼ ናችሁ ብሏል። ኦ ሃሌሉያ! የእግዚአብሔር ልጅነት ምን አይነት ትልቅ ወራሽነት እንደሆነ ታውቃላችሁ?
ትልቅ መባረክ እንደሆነ፣ ክርስትና ልዩ ያደረገው መገለጥ ልጅነት እንደሆነ ታውቃላችሁ። መብላት መጠጣት አይደለም። ክርስትናችን special ያደረገው፣ ደህንነታችንን ልዩ ያደረገው ከእግዚአብሔር ጋር ቤተሰብ እኮ ነው ያደረገን። ወደ ፍቅሩ ልጅ መንግስት አፍልሶን እኛንም ልጆች ብሎ ነው የጠራን። ድነናል። እግዚአብሔር ስሙ ይባረክ። ስለዚህ የደህንነት አንዱ ደግሞ ጥቅማችን ልጅነትን ሰጥቶናል። የልጅነት ጥቅም አለ። የልጅነት ጠቀሜታ እሱን እንዘረዝራለን። በልጅነት ውስጥ የሚገኝ ጥቅሞች እርግጠኛ ነኝ ልጅ የወለዳችሁ፣ እኔ ሶስት ሴቶች ልጆች አሉኝ። ልጆቼ ከኔ በመወለዳቸው ከኔ የሚያገኙት ነገር አለ። ልጆች ያላችሁ ሰዎች ልጅ ስለሆኑ፣ ዲኤንኤ ከናንተ ስለተካፈሉ፣ ዘራቸው ከናንተ impart ስለተደረገ፣ ዘር ስለተካፈሉ እናንተ ያላችሁ ሁሉ ልጆቻችሁ አላቸው። እርግጠኛ ነኝ የቤታችሁ ውስጥ የኛ እያሉ ነው ልጆች የሚያወሩት። አልለፉበትም፣ አልሰሩበትም። አባት በሰራው፣ እናት በሰራችው በዘር ስለተካፈሉ ብቻ የኔ ማለት ይችላሉ። ምን አይነት grace ነው? ምን አይነት ጸጋ ነው? እግዚአብሔርም እኮ በእግዚአብሔር መንግስት ውስጥ ያለውን ነገር ሁሉ ልጆች አድርጎ ስለሰጠን ልጆች ከሆናችሁ ይላል ደግሞ እናንተ ምኖች ናችሁ ይላል፣ ወራሾች ናችሁ ይላል። ስለዚህ ያውም የክብር ወራሽ እንደሆነን ይናገራል። ደህንነት አንዱ የሰጠን ትልቁ ነገር ልጅነት ነው። ልጅነት ደግሞ ያመጣው ነገር ውጤት አለ፣ ጠቀሜታ አለ። በጣም ብዙ የምንዘረዝረው ጥቅም አለ፣ የልጅነት ጥቅም። ኢየሱስ ጌታ ነው። የመጨረሻው ትምህርት 12 ስለ መጽናት እንመለከታለን። በደህንነት መጽናት ትምህርት 12። እንድንጸና የሚያደርጉንን ሀሳቦች ከዚህ ትምህርት ጋር እናያለን። ስለ መጽናት ማለት ነው። በልጅነት መጽናት፣ በደህንነት መጽናት፣ በተቀበልነው ህይወት መጽናት። ከዚህ ጋር የካልቪን theory ን እንመለከታለን። ታውቃላችሁ ካልቪንና አርመን የሚባሉ፣ Calvinist Arminist የሚባሉ ሁለት ትልልቅ view አለ፣ በቀድሞ ውሰናና ከዛ ውጪ ባለው ማለት ነው። ስለዚህ እነዚህ በጣም ትልቅ የቴዎሎጂ አንጓዎች ናቸው። በተለይ salvation ን ደህንነትን ስናጠና የካልቪን theory ምን ይላል ከደህንነት ጋራ ስለ መጽናት አብረን እናያለን። ካቶሊክ አመለካከት አለ። ይህንንም አንድ ላይ ከዚህ ጋር አያይዘን የካልቪን፣ የአርመን እንደዚሁም ደግሞ የካቶሊኮችን አመለካከት እንመለከታለን ማለት ነው። በዚህ የደህንነት ወይም የነገረ ድነት ጥናት ውስጥ የምናያቸው ነጥቦች ይሆናሉ። ካልቪን theory፣ የአርሜን እንደዚሁም የካቶሊክ። ከዚህ ጋር አያይዘን evangelical ንም እናያለን። የወንጌላውያን እንመለከታለን። እንደ Bible college view ዎችን ማሳየት ስላለብኝ ምናልባት እንደ ሐናንያ መጽሐፍ ቅዱስ ኮሌጅ፣ የእኛ መጽሐፍ ቅዱስ ኮሌጅ Pentecostal touch ያለው፣ በመንፈስ ቅዱስ ስራ ላይ የሚያምን፣ ዛሬም በእኛ ዘመን መንፈስ ቅዱስ ይሰራል፣ የጸጋ ስጦታዎች ይሰራሉ ብለን ነው የምናምነው። ስለዚህ እንግዲህ አንዳንድ ሀሳቦችን አጥቢያዊ ባናደርገውም ግን አሁን አገራችን ውስጥ ኢትዮጵያ ውስጥ ያለውን የ evangelical touch፣ Pentecostal evangelical touch ያለውን ሀሳቦች ደግሞ በዚህ ውስጥ አብረን ፍሰቶቹን ይዘን እንሄዳለን ማለት ነው። ጌታ እግዚአብሔር ይረዳናል። በእነዚህ ርዕሶች ላይ ምናልባት ባለን 7 ክፍለ ጊዜ ቶሎ ቶሎ ብለን ቢያንስ በአንድ portion በአንድ ክፍለ ጊዜ ሁለት ሁለት ርዕስ ካልተማርን መጨረስ አንችልም። በፍጥነት ነው የምንማረው፣ በፍጥነት ነው የምንሄደው። ስለዚህ በተቻላችሁ መጠን በፍጥነት ከኔ ጋራ እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። ዛሬ ሰዓቴ ከፈቀደልኝ ትምህርት አንድን ቶሎ ብለን እንደ መግቢያ ብናይ ደስ ይለኛል። ጌታ እግዚአብሔር ስሙ ይባረክ። እንግዲህ ትምህርት አንድ፣ ትምህርት ዛሬ ትምህርት አንድን ቶሎ ብዬ ባለኝ ሰዓት የድነት አጠቃላይ መግቢያ አንዳንዶች የሚጠቅማችሁ ስለሆነ ብጽፉት ደስ ይለኛል። ትርጉም፣ ከትርጉሙ እንነሳ። ሁለት ሁለት የግሪክ ቃል ነው ይሄ በአማርኛችን ነገረ ድነት የሚለውን የሚጠቀመው የመጀመሪያው የግሪክ ቃል ሶቴሪዮ የሚል ነው። እንደዚሁ ይሄ ሶቴሪዮ ማለት እዚች ልጽፏት ትችላላችሁ። ሶቴሪዮ ማለት የግሪክ ቃል የወጣ ሲሆን ፍቺው መዳን የሚል ነው። ሁለተኛው ሎጃያ ማለት ደግሞ ሐሳብ ወይም ሀተታ ማለት ነው። እንግዲህ ነገረ ድነት ከሁለት የግሪክ ቃል የምናገኛቸው ሲሆኑ በአንድነት ስናነባቸው ሶቴሪዮ ለጃያ ይሆናል ማለት ነው። ይሄ ማለት በአጭሩ ምን ማለት ነው? ስለ ደህንነት ያለ ሀተታ ወይም ትምህርት ወይም ሐሳብ ልንለው እንችላለን። ስለ ደህንነት ያለ አመለካከት፣ ሐሳብ ወይም ደግሞ ሀተታ ብለን ልንደመድመው ወይም ልንወስደው እንችላለን ማለት ነው። Okay፣ ሁለተኛው የምንመለከተው በትምህርት አንድ ውስጥ ትርጉም ነው ያየነው። 1 1 1 2 የደህንነት ትምህርቶች ከተለያዩ አመለካከት አንጻር የደህንነት ትምህርት ከተለያዩ አመለካከት አንጻር ሲተነተን የመጀመሪያው እንግዲህ ደህንነት በጣም ሰፊ ስለሆነ እያንዳንዱ የራሱ አመለካከትና ሀተታ አለው። የክርስቶስ ኢየሱስ ስራና በሰው ዘር ላይ ያመጣው ውጤት ነው የሚል አመለካከትና ሀሳብ ያላቸው ብዙ የእግዚአብሔር ሰዎች አሉ። ደህንነት ስንል ምን ማለታችን ነው ብለው ይገልጻሉ። የክርስቶስ ኢየሱስ ስራ በሰው ዘር ላይ ያመጣው ውጤት የኢየሱስ ስራ ላይ ነው የመጣው ውጤቱ ደግሞ በሰው ዘር ላይ ነው። በሰው ዘር ላይ ሁሉ ላይ ጌታ ኢየሱስ ክርስቶስ ስሙ ይባረክ። ደህንነት ስንል ከትርጉሙ አይተናል። ስለ ደህንነት ወይም ስለ መዳን ያለ ትምህርት፣ አመለካከት፣ ሀተታ የያዘ ሲሆን ይሄንን core ሀሳቡን ትርጉሙን ትተው ደግሞ ደህንነት ማለት የሰው ልጆች ላይ የመጣ የክርስቶስ ኢየሱስ የስራ ውጤት ነው። ሌላኞች ደግሞ የክርስቶስ ኢየሱስ ሞትና ትንሣኤ ሚስጥርን ለመረዳት የሚደረግ ጥረት ነው የሚሉ ሰዎች አሉ። ደህንነት ስንል የክርስቶስ ሞትና ትንሣኤ ምን ነበር reason ኑ? ኢየሱስ ለምን ሊሞት ፈለገ? ኢየሱስ ክርስቶስ እንዴት ተነሳ? እነዚህ ነገሮች ሁሉ ሚስጥሩ ያለው በዚህ ትምህርት ውስጥ ነው። ስለዚህ ይሄንን ለመረዳት የሚደረግ ጥረት የደህንነት ትምህርት ይወጣዋል ብለው የሚያስቡ ሰዎች አሉ። ሌላው ከኃጢአት ኃይልና ከኃጢአት ቅጣት ነፃ መውጣት ነው ደህንነት ብለው የሚያስተምሩ አሉ። ዳነ ተረፈ ስንል ከምንድን የዳነው ከምንድን የተረፈው? የኃጢአት ቅጣት የኃጢአት ባርነት ነፃ መውጣት ላይ focus ያደረገ ስለ ነፃ መውጣት የሚያሳይ ነው። ከኃጢአት ነፃ መውጣትን የሚያሳይ ነው። እንግዲህ ይሄ ስለ ደህንነት በተለያየ angle የተሰጠውን ትርጉም ነው አሁን እየነገርኳችሁ ያለሁት ማለት ነው። ሌላው የኢየሱስ ክርስቶስ ስራ ተግባራዊ ውጤት ነው። የኢየሱስ ክርስቶስ ስራ ተግባራዊ ውጤት ተግባራዊ ውጤት ደህንነት ስንል ውጤት ያለው ነው፣ ተግባራዊ ነው፣ የሰራው ደግሞ ሰው አይደለም ክርስቶስ ኢየሱስ ነው ብለው በጽኑ የሚያምኑ በጽኑ የሚያስተምሩ አካላት አሉ። በጣም መልካም አመለካከት ነው። እንግዲህ የሚሆናችሁን pick ታደርጋላችሁ። ሌላው የጠፋው የሰው ዘር ለመመለስ ክርስቶስ በመስቀል ላይ የፈጸመው ስራ ነው። የጠፉ ሰዎችን ለመመለስ ክርስቶስ በመስቀል ላይ የሰራው ደህንነት ስንል ይህንን የሚሉ ደግሞ አሉ። ደህንነት የጠፉ ሰዎችን ለመመለስ ክርስቶስ የሰራው ብለው በመስቀል ላይ እነዚህ ሰዎች በጽኑ የሚያስተምሩት ኢየሱስ ክርስቶስ የጠፉ ሰዎችን ያገኘው በመስቀል ላይ በከፈለ ዋጋ ነው። ደህንነት ክፍያ አለው። እንዲሁ በነፃ የመጣ አይደለም። እውነት ነው፣ ተቀባዩ አልከፈለበትም። እኔ ስቀበለው ደህንነትን ክርስቶስ የሰጠኝን ደህንነት ብር ከፍያ አይደለም፣ በጣም ብዙ ለፍቼ አይደለም፣ በነፃ ነው የተቀበልኩት። ነገር ግን በመስቀል ላይ ከፋይ አለ። እግዚአብሔር አንድ ልጁን ከፍሏል። እግዚአብሔርን የሚያም ክፍያ አስከፍሎታል። አንድ ልጁን በመስቀል ላይ እንዲቀጣው አድርጎታል። ስለዚህ ደህንነት ስንል ይላሉ እነዚህ ሰዎች፣ ይህንን የሚያስተምሩ ሰዎች የጠፋ ሰውን ለመመለስ ክርስቶስ ኢየሱስ በመስቀል ላይ የሰራውን ስራ የሚያመለክት ነው። እስካሁን የተናገርኩት ሁሉ ስለ ደህንነት በጣም የሚያስኬድ ሐሳብ ያለው ነው። ሌሎች ደግሞ የግለሰቦችና የማህበረሰብ ግንኙነትን መታደስ ያመጣ ነው ደህንነት። የግለሰብና ማህበረሰብ የግለሰቦችንና የማህበረሰቦችን ግንኙነት ያደሰ ነው። ይሄ ምን ማለት እንደሆነ ይገባችኋል? የዳነ ሰው የዳነ አመለካከት አለው። ደህንነት ግለሰቦችንም ማህበረሰቦችንም በተፈወሰ communication እንዲያደርጉ ከኃጢአት በነጻ ወይም ደግሞ በጠላትነት ሳይተያዩ በፍቅር እንዲኖሩ አስተዋጽኦ ያደርጋል ብለው የሚያስተምሩ አሉ። እስካሁን ያልናቸው ስለ ደህንነት በተለያየ angle የሚተነተኑ የሚማሩ ወይም ደግሞ ብዙ ተከታዮች ያሏቸው አመለካከት ነው። ሌላው ሶስተኛው 1-3፣ ይቅርታ 1-3 የድነት ገጽታዎች። የድነት ገጽታዎች ይሄ በጣም ወሳኝ ነገር ነው። መገለጫው ደህንነት ስናገኝ ወይም ደህንነት ያገኘንበትን መንገድ ወይም ሂደት በምን አይነት መልኩ ነው? ደህንነት የራሱ የሆነ ገጽታ የሚያመጣው ነገር አለ። መመረጥ፣ ለመዳን መመረጥ። መጽሐፍ ቅዱስ ስለ መመረጥ በኤፌሶን ላይ በጣም ሰፊ ሐተታ አለው። እናንተ deep እየገባችሁ ከ Bible ኣችሁ ጋራ ጊዜ ማሳለፍ አለባችሁ። መመረጥና ቀጥሎ መጠራት፣ እነዚህ ሁለት ቁልፎች ነገሮች ናቸው። እግዚአብሔር ከመጥራቱ በፊት መጀመሪያ ይመርጣል። መመረጥ ስንል አብሮት ምን አለ? ውሳኔ አለ። መወሰን predestination የሚባለው መመረጥ፣ ቀጥሎ ውሳኔ አለ። መራጭ ሁልጊዜ የራሱ decision አለው። አንድ ነገር መረጥኩኝ ካላችሁ ከአንደኛው አንዱን የመረጣችሁት ወስናችሁ ነው። ስለዚህ ስለ መመረጥ ስናነሳ ስለ መወሰንም እናነሳለን። ኢየሱስ ክርስቶስ ጌታ ነው። አስቀድሞ ያወቃቸውን መረጣቸው፣ ወሰናቸው። Deep ሮሜ ላይ next week ላይ ስለምንገባ አሁን ግን እንደ መግቢያ ላሳያችሁ ስለፈለግኩ ነው። ያለችኝ ሰዓት ለዛሬ አጭር ስለሆነች መመረጥ የደህንነት አንዱ ገጽታ ነው። የዳነ ሰው ተመርጦ ነው። In fact ተመርጦ ስንል መወሰንም አለበት። ቀጥሎ የመረጣቸውን ደግሞ ጠራቸው ይላል መጽሐፍ ቅዱስ። ሃሌሉያ! ጥሪ ቀረበ። እንግዲህ የእግዚአብሔር ድርሻ መምረጥ ነው፣ መወሰን ነው። ቀጥሎ ደግሞ ይሄንን ጥሪ ማምጣት ነው። ይሄንን ጥሪ የተቀበለ ደህንነቱን ተቀበለ ማለት ነው። ኢየሱስ ክርስቶስ ጌታ ነው።
ስለዚህ ደህንነት አንዱ ገጽታ፣ መመረጥ፣ መጠራት የሚለውን ሀሳብ focus አድርጋችሁ እስቲ እችን አንድ ሳምንት meditate እንድታደርጉ በጌታ ፍቅር አሳስባችኋለሁ። Especially ከሮሜ 8 ጋራ አያይዙትና እንደዚሁም ከኤፌሶን ምዕራፍ 1 ጀምሮ ከ4 እስከ 14 ያለውንም አንድ ላይ አያይዛችሁ ብታዩት ደስ ይለኛል። ሮሜ 8 ከ28 ጀምሮ፣ ኤፌሶን 1 ከ3 እስከ 14፣ እነዚህን ጥቅሶች ስለ መመረጥ፣ ስለ መጠራት በጣም core ሀሳብ ይሰጣሉ። ስለዚህ ስለ ደህንነት ስናወራ እነዚህን ነገሮች deep መንካት አለብን። ሳምንት ከዚሁ ነው የምጀምረው፣ ዋና ነገር ስለሆነ deep ገባ ብለን እናያለን። ጥቆማ እየተሰጠኝ ስለሆነ ሰዓቴ ለዛሬ ያለኝ ሰዓት እየተጠናቀቀ ነው። ስለዚህ ቶሎ ጠቅለል ላድርግና አጭር ጸሎት እናደርጋለን። ዛሬ ትምህርቱን ጀመርን ለማለት እቸገራለሁ። At least highlight ትምህርቱ ምን ይመስላል፣ ነገረ ድነት የሚባለው ምን ምን መልክ አለው የሚለውን ትንሽ ሀሳቦችን ሰጥቻችኋለሁ። ወደ 12 portion ኖች ይኖሩናል ወይም ክፍሎች ይኖሩናል። በእነዚህ በዳሰስናቸው ወይም ደግሞ highlight highlight በነገርኳችሁ ርዕሶች ላይ የተወሰነ deep ገብተን ጥናት እናደርጋለን። ከዛ ጋር በተያያዘ ከኛ የሚጠበቁ ነገሮችን እንደ ተማሪ ነግሬያችኋለሁ። በጊዜ በሰዓቷ ቴሌቪዥን ፕሮግራም ከመጀመሩ በፊት ማስታወሻ Bible ይዛችሁ በቤተሰብ የምትማሩ ሰብሰብ ብላችሁ እንድትማሩ በጌታ ፍቅር አበረታታችኋለሁ። እንደዚሁም ደግሞ እስከ መጨረሻው የጀመራችሁትን እንድትቀጥሉ ይህንን ድጋሚ ሳላበረታታ አላልፍም። Module ኡን በቴሌግራም ላይ ቅርብ ቀናት በኋላ post እናደርግላችኋለን። ተከታተሉ። እግዚአብሔር ስሙ ይባረክ። አምናለሁ አይናችን ይገለጣል። አጭር ጸሎት እናድርግ። አባት ሆይ እናመሰግንሃለን ስለሰጠህን መልካም ጊዜ፣ በጌታ በኢየሱስ ስም ስምህ ይባረክ። እጸልያለሁ እግዚአብሔር ሆይ የሰጠህን ደህንነት ትልቅ ነው፣ የተከፈለልን ዋጋ ትልቅ ነውና ይህንን መረዳት እንድንችል አይናችንን ግለጥልን። መንፈስ ቅዱስ ከትናንት ይልቅ በመረዳት በኢየሱስ ክርስቶስ ስም አእምሯችንን እንድታበለጽገው፣ እውቀትህን እንድትለቅልን፣ አሁንም አብዝተህ እንድታስተምረን እንለምንሃለን። በሐናንያ የመጽሐፍ ቅዱስ ኮሌጅ በኢትዮጵያ ከኢትዮጵያ ውጭ ያሉትን ሁሉ በተለያየ ቦታ ሆኖ የሚማሩትን የጌታ ጸጋ በእነሱ ላይ ይብዛ፣ ከክፉ ይጠበቁ። በጌታ በኢየሱስ ስም አሜን። መልካም ጊዜ። ሻሎም።